ሰበኮ ነው የመጣሁት፣ ከደብረ ብርሃን ነው።
ስሜ ይከማቹ ታመነ፣ የመጣሁበት ከደራ ጉንዶ መስቀል።
ጌታቸው ገለታ እባላለሁ። የመጣሁት ኢሉባቦር ከሚባል ክፍለ ሀገር መቱ ከተማ ነው። ማመልከው church ወይ ደግሞ አባል ሆኜበት ያለሁት መካነ ኢየሱስ church ነው።
ስሜ ኤልሳቤት ሹራ እባላለሁ። የመጣሁት ከወለንጭቲ ነው። MKS church ነው ማመልከው።
ሁለት ጊዜ ገብቻለሁ። አሁን የገባሁት ለሶስተኛ ጊዜ ነው። እግዚአብሔር እኔ ብዙ ነገር አድርጎልኛል። ግን ብዙ ካደረገልኝ ነገር ጥቂቱ፣ አሁን እንኳን ብዙ ነቢያቶች አሉ። መንፈስ ወደሚመሰክርበት ትሄዳለህ። ግን እግዚአብሔር እነኚህ ነቢያቶች በሌሉበት ከዛሬ ከ20 ዓመት በፊት፣ ከ21 ዓመት በፊት ባለቤቴ ስታረግዝ በ RH factor ምክንያት አይወለድም ልጄ ተብሎ ከሐኪም ይነገረኛል፣ ለባለቤቴ ይነገረታል። ባለቤቴ ደግሞ ያው ሰምታ ትመጣለች። ይሄ ይሄ ተብሏል ተብላ ለእኔ ስትነግረኝ እኔ ደግሞ በእግዚአብሔር ቃል ሞላት አለው፣ በእምነት ሞላት አለው። እንዲህ እንዲህ የሆነ የመውለጃዋ ጊዜ ደረሰ። የመውለጃዋ ጊዜ ሲደርስ እግዚአብሔር በሚደንቅ በዛን ሰዓት እሷ ልትወልድ ደብረ ብርሃን መጥታለች። እኔ ሸዋሮቢት ነበር የምኖረው። 2 ቀን 3 ቀን ሲቀረው ደብዳቤ ላከችልኝ። በዛን ሰዓት ስልክ እንደዚህ እንዳሁኑ እንደ በሞባይል በምናምን መደበኛ ስላልነበረ እና ቁጭ ብዬ ፎቶ ቤት ነበር የምሰራው። ቁጭ ብዬ ደብዳቤውን ሳነበው እምባዬ መጣ። ለምን እግዚአብሔር በ RH factor ምክንያት አይወለድም ብሎ 9 ወር ሙሉ ደብዳቤ ሲጻፍበት፣ የላቦራቶሪ ውጤት ሲጻፍበት የነበረውን ነገር ደብረ ብርሃን ከገባች ለመውለድ አንድ ቀን 2 ቀን ሲቀራት RH factor ኡ ተስተካክሎ ደምሽ ተለውጧል፣ ስለዚህ መውለድ እንደምትችል ሲነግሯት እና ያን ደብዳቤ ስትኝ በበረንዳ ላይ ቁጭ ብዬ ነው ያለቀስኩት። እግዚአብሔር ለካ ይሰማል፣ እግዚአብሔር ለካ ያያል እና ጥያቄ ተመልሶልኛል። እና በዛን ሰዓት ማለት ነው እግዚአብሔር ያው ከዛ በኋላ በሁለተኛው ወይ በሶስተኛው ቀን ይሄን ከጻፈችልኝ በኋላ ወንድ ልጅ ወለደች። ዶክተሮቹ ምንድነው መውለድ የምትፈልጊው ሲሏት መውለድ የምፈልገው ሳይሆን እምወልደው ወንድ ልጅ አባቱን የመሰለ ነው ትል ነበር። እና እግዚአብሔር ይሄን አድርጎልኛል። ይሄንኑ ልጅ ጠላት ተከታትሎ ማለት ነው አሁን ከ20 ዓመት በኋላ እንደገና እዚህ ከንፈሩ ላይ ከታች በኩል የምትበቅል፣ ታችኛው ከንፈር ላይ ከስር በኩል የምትበቅል ነገር አለች እና ሐኪም ቤት ሄዶ አስመጠጣት፣ መልሳ ትተካለች እና ካንሰር ልትሆን ትችላለች ይሉኛል ሰዎች ስጠይቅ። ከዛ ምንም አላልኩም። ልጄ አይዞ ችግር የለም ምንም እላለሁ። ለእናቱም እንደዛው አይነት መልስ እሰጣለሁ። ልጄ ግን ሲያወራም ይሸማቀቃል። ምክንያቱም ከውስጥ እያበጠች ምንድነች ምናምን የሚባል ነገር ስላለ ትልቅ ነው፣ ዩኒቨርሲቲ ተማሪ ነው። ያን ሳየው ውስጤ በጣም ይረበሽ ነበር እና guest house ገባሁ። የመጀመሪያ ጥያቄ ነበር እና ሐዋርያው ምን አለኝ፣ apostle ምን አለኝ፣ ንጉሴ ንጉሴ አለኝ። አቤት አልኩት። አንተ ነህ አለኝ። አዎ። እማየውን ነገር ልንገርህ አለኝ። አዎ አልኩት። ልጅህ የታችኛው ከንፈር ላይ ምንድን ነው ማየው ሲለኝ አብጧል፣ ጌታ እንዲፈውስልኝ እየጸለይኩ ነው አልኩት። ስለው ካንሰር ነች፣ ጌታ ይፈውሰዋል፣ ይድናል አለኝ። እሺ አልኩኝ፣ ተቀበልኩኝ፣ ሄድኩኝ። ዩኒቨርሲቲ ተማሪ ነበር። ከዚያ ሲመጣ ከዩኒቨርሲቲ ክረምት ላይ ሲመጣ ይዤው ሄድኩኝ። ሲሄድ በፊት እንደዛ ከብዶ እየመጠጡ ይልኳት የነበረ ሰነጣጥቀው ምናምን አወጧትና በቃ ጣሏት። አልተካችም፣ አልወጣችም፣ ምንም ነገር የለም። አሁን ተፈውሶ ትምህርቱን በደንብ ድኖ እየተከታተለ ነው። እግዚአብሔር ይመስገን። እና በጣም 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 ነው የተደሰትኩት ከሚገባ በላይ። ለምን ካንሰር ገዳይ ነው። ካንሰር ይድናል ተብሎ የሚጠበቅ አይደለም እና ሲወለድ ሰይጣን ያንን አዘጋጀልኝ።
አይወለድም አለ። ምክንያቱም ልጁ ባለ ራእይ ነው፣ እግዚአብሔር የሚፈልገው ልጅ ነው። አሁን ደግሞ በ20 ዓመቱ መልሶ ሊወስደው ፈልጎ ካንሰር ብሎ ተከለ። ይህንን እዚህ መጣሁ። ያሁኑማ እግዚአብሔር ይመስገን መተህ መልስ የምታገኝበት ጊዜ ነበር። ያለፈውንም አልፌዋለሁ እና እግዚአብሔር ይመስገን አሁን ተፈውሶ ልጄ በጣም ጤናማ።
እግዚአብሔር ለእኔና ለቤተሰቦቼ ታላቅ ነገር እናደረገልን። ጌታ ያደረገልኝ ነገር እኔ ከጭንቅላት ካንሰር ነው የፈወሰኝ። ይህ ጭንቅላት ካንሰር እኔ የታመምኩት ለ13 ዓመት ሙሉ ነው። በዚህ በሽታ ለ13 ዓመት መከራዬን ነው ያየሁት። ጭንቅላቴን በጣም ያመኛል። ስነሳብኝ ምንም ነገር መስራት ማሰብ አልችልም። እግዚአብሔር አምላክ ስረዳኝ ወደ Jesus Wonderful Church መጣንና ሐዋርያው እስራኤል ዳንሳ እያገለገለ እያለ ቀኑን አስታውሳለሁ። ቅዳሜ ቀን ላይ ነው። ብዙ ሰዎች እየተፈወሱ፣ ብዙ ሰዎች እግዚአብሔር ድንቅ ነገር እያደረገ፣ ሌሎቹ ከካንሰር፣ ሌሎቹ ከስኳር፣ ሌላው ከኤችአይቪ እየተፈወሱ እያሉ ምንድን ነው ጌታ ሆይ የእኛ ነገር እያልኩ አስብ ነበረና ጌታ በመሀል እኛ ለእኔም ድንቅ ነገር አደረገልኝ። በስሜ ጠራኝ። ከሩቅ ሀገር የመጣችሁ አንድ ቤተሰብ አላችሁ፣ እናንተ በጣም ትታመማላችሁ፣ በሽታችሁ ምን እንደሆነ አታውቁም ብሎ ይህንን ከተናገረ በኋላ ወንድየው ጌታቸው ትባላለህ ያለኝ። ወዲያውኑ ካለሁበት ቦታ ዘልዬ የተነሳውኝ ወደ ራሱ ጠራኝ። ልክ ወደ ፊት ለፊት ሲወጣ ከዛ ጌታ ፈውሰዋል አለኝ። ከዛ ቀን ጀምሬ አንድም ቀን በዛ በሽታ ታምሜ አላውቅም። እግዚአብሔር ከዚህ እስራት ነው የፈታኝ።
Guest house ከገባ በኋላ ብዙ ጊዜ ድምፁን ለመስማት record ያደረግኩትን ነገር አደምጥ ነበር እና በጣም እደሰታለሁ፣ በጣም ደስ ይለኛል እና ተደስቼ ነው የምውለው። እኔ ከዚህ በተረፈም ሌሎች ሌሎች ነገሮችም የተደረጉልኝ ነገሮች አሉ። ለምሳሌ እስካሁን እንትን ከተባለልኝ በኋላ ስራው ያለሁበትን ስራ ልቀይር ወይንስ እዚሁ ልቆይ ብዬ ጌታን ጠይቄው ነበር በዛን ሰዓት። እና አይ አለኝ፣ ስራው ይጨምራል፣ በዚሁ ቀጥል አለኝ። ከዚያ በፊት ስመጣ ስራው ያን ያህል አልነበረም እና ወደ ሌላ ስራ መሄድ አለብኝ። ይሄን ያህል ሊያኖረኝ የሚችል ስራ አልነበረም። ልቀይር እያልኩ ነበር እና ጌታ ማማከር አለብኝ ብዬ ነው እሱ ጋር የመጣሁት። ሲል አይ አትቀይርም አለኝ። ግን ከዛች ቀን ጀምሮ መዝገቤ ከዚህ ከሄድኩ በኋላ መዝገብ መመዝገብ ጀመርኩኝ። መዝገቡ ቀጥታ በቃ እያደገ ይጨምራል ነው ያለኝ ባርክ። እና በየጊዜው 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 እየጨመረ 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 ነው የመጣው። አሁንም አላቆመም፣ እየጨመረ ነው እና እግዚአብሔርን በዚህ በጣም አመሰግናለሁ። ይሄን አይቻለሁ። ከዚያ በተረፈ ደግሞ የእግዚአብሔርን ማንነት እግዚአብሔር እኔ እንዳልኩ ከ20 ዓመት በፊት እንደዚህ አይነት እምነት አለኝ፣ በእንደዚህ በእንደዚህ አይነት ነገር መጥቻለሁ ብዬ ነገርኩ እና ብዙ ነገር ጌታ አለማምዶኛል። በዛን ሰዓት church የስህተት ትምህርት ብላ አግዳኝ ነበር። ይሄ የስህተት ትምህርት ነው፣ እንዲህ አይነት ነገር መድኃኒት የምትቃወም እንዲህ ከሆነ እንዳታመልክ ብላ ከልክላኝ ነበረ። በዛን ሰዓት ሸለቆ ውስጥ ሆኜ ብቻዬን ሆኜ እግዚአብሔርን አልተውኩም። እንደውም እምነት ጨምሮልኝ ደስ እያለኝ ሳመልከን የቁርጥ በተለይ አሁንማ እና apostle ን የሚመስል አገልጋይ ይዘህ ነብይ ይዘህ እንዴት ነው ፍርሃት የሚኖርህ? እንዴት ነው ችግር ሲኖርብህ እኮ እኔ guest house ስለሚርቀኝና ነገሮች ስለማይቻቸው በተለያየ ጊዜ ብመጣ በጣም ደስ ባለኝ። ግን በጣም የሚገርመው ነገር ግን እጅግ ተደስቼበታለሁ። ባሰብኩት ቁጥር ችግሮቼን እሱም ባሰብኩት ቁጥር አጠገቤ ያለው ነገር ወለል ነው የሚልልኝ። በጣም ነው የምደሰትበት እና በአገልግሎቱም ደስ ይለኛል። አገልግሎቱን ከተካፈልኩም በኋላ ወደዚህ ለመምጣት ድጋሚ ይናፍቃለሁ።
እኔ መጀመሪያ በዚህ በኋላ ላይ እህቴ ትመሰክራለች እና በዚህ በሽታ ስንታመም እኔ የኔ ረዥም ጊዜ ነውና እሷ አንድ ልጅ እንደወለድ ነው እሷ ደግሞ የታመመችው። ሁለተኛዋ ልጅ የተወለደችው ከዛ ከተፈወስን በኋላ ነውና የእግዚአብሔር ፍሬ፣ እግዚአብሔር የሰጠን ፍሬ መሆኗን ነው የማውቀውም ያየነውና ሰምተን ሳይሆን አይተን ዛሬም ደግሞ ቤተሰብ ሆነን ይህንን ታላቅ ነገርን የእግዚአብሔርን ትልቅ ስራ እየመሰከርን ነውና ትልቅ ደስታ ነው የሚሰማን፣ ትልቅ ድል ነው የሚታየኝ የሚሰማኝ።
እዚህም ከመጣን በኋላ በጣም እያየሁ ነበረ፣ በጣም እየተገረምኩ ነበረ እና ጌታ የተመሰገነ ይሁን። በቃ እረፍት ነው የሆነልን። እኔ እንደውም ብዙ ነገር ነው የተማርኩት። ለካ እነሱ በሚጸልዩ ጸሎት ነው እኛ የምንኖረው አልኩኝ። ሌሊቱን ሙሉ ሲጸልዩ ነበረ፣ ላይ ፎቅ ላይ ማለት ነው። እና ሌሊቱ ሲጸለይ ነበረ። ለካ እኛ ዝም ብለን የምንተኛው እንደ ቅዱሳን እነሱ በሚጸልዩ ጸሎት ነው እያልኩ እግዚአብሔር ብዙ ነገር አስተምሮኛል። በቃ ብዙ ነገር እና እንደዚህ እንደሚሰማው አይደለም። እግዚአብሔር የተመሰገነ ይሁን። ከጠበቅኩት በላይ ነው፣ ከጠበቅኩት በላይ እና እንደዚህ ይሆናል ብዬ እኔ አልጠበቅኩም። እግዚአብሔር የተመሰገነ ይሁን። ዘመናችሁን ይባርክ።
እግዚአብሔር ይመስገን። እኔ መቼም አንድ ጥፋት ቢኖር ችግሮች ባይኖሮ እንደዚህ ደጋግሜ አልመጣም። የሚወራውን ነገር እኔም እሰማለሁ፣ ግን በእውነት ነው የምላችሁ በፍጹም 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 ስህተት ነው። እኔ ያየሁት እንደው አንድ ነገር የገረመኝ ነገር አለ። ምንድን ነው? ከዚህ በፊት እዚህ ቦታ አልነበረም የገባሁት፣ ታች ፉሪ የሚባል አካባቢ ነው። በዛን ሰዓት 5,000 ብር ነበር የሚከፈለው። አሁን 2500 ብር ነው። የቤቱ quality፣ guest house አቀባበሉ፣ ብዙ ነገሩ ከበፊቱ እጅግ በጣም የተሻሻለ ነው። ግን ብሩ ቀንሷል። የሚደንቀኝ አንዱ part ይሄ ነው። ብዙ የሚሉት ነገር አለ። ያ በጣም ውሸት ነው። እኔ ለሁለት ለሶስት ሰዎች እንደዚህ ላሉኝ ሰዎች ነግሬያቸው መጥተው እዚህ ተካፍለው የሄዱ ሰዎች አሉ። እኔ ተካፍዬ አይደለም፣ ይሄ ነው ይሄ ነው ይሄ ነው ይሄ ነው፣ እኔ በአይኔ አይቻለሁ። በተለይ በክርስቲያኖች ይብሳል እንደዚህ አይነት ነገሮቹ። አይ ሱማ ይላሉ። ግን በጣም የሚገርም ነገር ቆሜ ከነገርኳቸውና ሄጄ ነበርኩ ስላቸው ነገራቸው ሲሰበር አይቻለሁ። እና እኔ አሁን የምለው ነገር አለኝ። የምለው ምንድን ነው? እዚህ ቦታ እግዚአብሔር አለ። በትክክል የሐዋርያ አገልግሎት የእግዚአብሔር አገልግሎት ነው። እግዚአብሔር የከፈተው ነው። አንደኛ በራሴ እንኳን አመለካከት ይሄ ሁሉ ፈተና እየመጣበት ይሄ አገልግሎት የቀጠለው እግዚአብሔር ስላለበት እንጂ የሰው አገልግሎት ቢሆን እስከዚህም አይቀጥልም። አንድ ሁለተኛ እኔ ራሴ ምስክር ነኝ፣ የአገልግሎቱም ደጋፊ ነኝ እና ይሄንን አገልግሎት ከሚወቅሱ ወይም ደግሞ ሰይጣንን ድምፅ ሰምተው እንትኑ መጥቶ ማየት፣ ካዩ በኋላ ማውራት፣ ያዩትን ነገር ሕሊናን ሸጦ ምናምን እንዲ ያልተደረገልኝም እዚህ ገብተን ምናምን የሚባለውን ነገር ሳይሆን ትክክለኛውን ነገር ለመመስከር አይምሮን መጀመሪያ መዘጋጀት እና ይሄ አሁን ሰይጣን ሰዎች ወደዚህ መጥተው እንዳይፈቱ፣ በኢኮኖሚያቸው እንዳይፈቱ፣ በጤንነታቸው እንዳይፈቱ፣ ከተለያየ ችግር ነፃ እንዳይወጡ ይሄን ሰይጣን ያዘጋጀው መንገድ እንጂ በፍጹም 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 እግዚአብሔር በሐዋርያው እስራኤል ዳንሳ በትክክል ሊጠቀምበት ያመጣው አገልጋይ ነው። እሱ እርግጠኛ ሆኜ የምነግራችሁ ሐዋርያው ወደፊት አይገኝም። አሁን የሚያገኙት ሰዎች መጥተው በጣም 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 የታደሉ ሰዎች ናቸው እና ወደፊት በተለያየ አቅጣጫ ነገሮች ስለሚሰፉለት እሱን ማግኘት እንዳሁኑ ቀላል አይሆንም ብዬ ነው የማምነው። እና ሰዎች ኑ እዩ፣ ከዛ በኋላ ማውራት ይቻላል። እኔ አሁን ለሶስተኛ ጊዜ ስገባ አንድም እንደዚህ ይሆናል፣ ደም ይረጫል፣ ውሻ፣ ድመት ምናምን የሚባለው ነገር ሁሉ ውሸት ነው። ይሄ የምቀኛ ወሬ ነው። ይሄ ከተፈጥሮ በላይ የሆነውን ነገር እሱ ስላመጣው ቅናት ነው እንጂ በእውነት ይሄ ነገር ሳያውቁ ያላወቁት ሊያወሩ ይችላሉ፣ የሰሙትን ነገር ሊያወሩ ይችላሉ። ግን በተለይ እያወቁ በመንፈሳዊ ሕይወት ውስጥ ገብተው ይህንን ነገር የሚሉ ሰዎች ከቅናት የተነሳ ካልሆነ በስተቀር ይሄ ነገር በፍጹም ትክክል አይደለም ብዬ ነው ማምነው። መጥቶ መጠቀም ማየት ነው። በረከቱን መካፈል የተሻለ ነው። እኔ ደግሞ አሁን ስመጣ ለሶስተኛ ነው ብያቸዋለሁ። ይሄ ስላለፈው ነው የምነግራቸው። አሁን ደግሞ እርግጠኛ ሆኜ የምነግራቸው ከወር ከ2 ወር በኋላ ለምስክርነት እንደምመጣ እርግጠኛ ነኝ። ይዤ እንደምሄድ በረከቴን እርግጠኛ ሆኜ ነው የመጣሁት።
እሱ በጣም ከሚታይ በላይ ነው። እሱ መግለጽ አይቻልም። እኔ እንደዚህ አይነት ሰው አጋጥሞኝም አይቼም አላቅም እና ትሁት ነው በጣም። ሌላው ደግሞ ጸልዮልኛል፣ ጥያቄም ተመልሷል። እዛም ያለው ነገር ደግሞ አቀባበሉ፣ ወንድምነቱ በጣም ሁሉ ነገር ተመችቶኛል። እኔ አሪፍ ነው ነው የምለው።
እኔ ከእግዚአብሔር ሰው የተማርኩት አንድ ፍቅርን ነው። ከትልቁም ከትንሹም ከአዋቂውም ከሌላው ከሁሉ ሰው ጋር ፍቅርን እየገለጸ፣ ፍቅርን እያሳየ፣ በፍቅር እየቀረበ መምከርን ማጫወትን ነው እና ሰው በውስጡ በሚሰማው ነገር እንዳይሰቃይ፣ በውስጡ በሚሰማው ነገር እንዳያዝን በፍቅር እየቀረበ የሕሊና ነፃነት እንዲኖረው ወይ ደግሞ በአእምሮ እንዳይጨናነቅ እያደረገ፣ ሁለተኛ ቸርነትን ነው። ቸር ማድረግ፣ መርዳት፣ ማገዝን ነው። ሁለተኛ ርኅራኄው፣ ለታመሙት ማሰቡ፣ ማዘኑ፣ ከነሱ ጋር መጨነቁ፣ ከነሱ ጋር እንደ አንድ ሰው ለሰው ማሰቡ፣ እንደ ወንድም እህቴ ናት፣ ወንድሜ ነው፣ አባቴ፣ እናቴ እያለ ከነሱ ጋር ሲሰቃይ ነው የማየው፣ ወይ ደግሞ ሲያስብላቸው ሲያዝንላቸው ነው የማየው እና ፍቅር ነው የምማረው ከሱ እንጂ እንደሚባለው ሌላ ሌላ ያ ቅድም እንዳልኩ ነው። ምክንያቱም በተቃራኒው ደግሞ ያንን ጥላሸት መቀባት የሚፈልግ አካል ነውና ያ እሱን የማይገልጸው መሆኑን ነው ከሱ የማየው።
እግዚአብሔር አስገርሞኛል። ጌታ አስደንቆኛል። በቃ እንዲህ የዛሬ መፈታትን ስለሚያውቅ ጠላት ግን አስቀድሞ ወጥመድን አዘጋጀ እና እግዚአብሔር የተመሰገነ ይሁን። ከነብይ ጋር ያለኝ ነገር በጣም የሚገርም ነው። በቃ እግዚአብሔር አስገርሞኛል። እንዲህ ከውጭ የምንሰማውና እዚህ ጋር እየሆነ ያለው አይገናኝም። እግዚአብሔር ዘመኑን ይባርክ። እኔ ሁሌ ልቤ በሱ አገልግሎት ልቤ ይሞላል። በቃ በነብይ አገልግሎት ልቤ ይሞላል። እንደውም ብዙ ሰዎች ለምን ሌላ ጋር ትሄጂም? እሱ እኮ እንደዚህ ነው። እኔ በፍጹም ልቤ የሞላው እሱ ጋር ነው፣ እሱ ጋር ነው የሚሄደው አልኩኝ። ጌታ የተመሰገነ ይሁን። እንደመጣው ልቤ እንደሞላ በሙላት አገኘሁት ነብዩን። ጌታ የተመሰገነ ይሁን። ቴሌቪዥን የነብዩን ቴሌቪዥን ሳላይ ማደር አይሆንልኝም። ሁሌ ያለው በተለይ አሁን ቅርብ ጊዜ ነው፣ ሳምንት አካባቢ ነው፣ ብርሃኔ አስፋው የሚሏት የቃለ ሕይወት አገልጋይ ነኝ ብላ ስትመሰክር ነበረ እና ሁሌ በቃ በእንባ ነው፣ እግዚአብሔር ረድቶኝ በቃ በእንባ ነው ከሚፈወሱ ጋር፣ እንደዚህ ቃል ከሚመጣላቸው ጋር፣ እንደዚህ ሚስጥራቸው ከሚነገራቸው ጋር በእንባ አለቅሳለሁ። ሁሌ በቃ ደስተኛ ሆኜ በእንባ። ጭራሽ ልጆች እንኳን የሚያወሩ ከሆነ በቃ ውጡ ነው የምላቸው። ውጡ፣ እኔ ማምለክ እፈልጋለሁ፣ እኔ መስማት እፈልጋለሁ እላቸዋለሁ። እና ስለዚህ በጣም ደስተኛ ሆኜ ነው ሁሌ ነው የማመልከው ሁሌ። እና ምን መታደል ነው ነው የምለው። በቃ መቼ ነው ጌታ ሆይ እኔ እንደዚህ የምመሰክረው፣ እኔ እንደዚህ በፊትህ መቼ ነው እል ነበረ። ዛሬ ግን ጌታ በማለዳ አገኘኝ። ክብሩን እግዚአብሔር ይውሰድ።
እኔ በቴሌቪዥን መስኮት የእሱን ቴሌቪዥን ካላየሁ እንቅልፍ አልተኛም። ከስራ ከገባ በኋላ ምንጊዜም የእሱ ቴሌቪዥን ይከፈታል። እኔ ካለው የእሱ ቴሌቪዥን ነው የሚከፈተው እና በጣም ነው የምባረክበት፣ በጣም ነው የምደሰትበት። እና ይህን በረከት ሰዎች መጥተው እንዲጠቀሙ፣ መጥተው እንዲባረኩበት እኔ እንዳልኩ ለተለያዩ ሰዎች ነገር አለው። እንደውም አሁን በቅርብ ቅዳሜና እሁድ ላይ፣ አርብ ላይ አካባቢ ለሰዎች ነግሬ ስለ አገልግሎቱ ማለት ነው። ይሄ ነው፣ ይሄ ነው፣ ይሄ ነው፣ እንደዚህ አይነት ሰው ኢትዮጵያ ውስጥ አለ። ለምን ከእንደዚህ ከእንደዚህ በሽታችሁን እንቆቅልሻችሁን ይዛችሁ አትሄዱም ስል ነው አሉኝ። አዎ እንግዳው እንደዚህ እንደዚህ አይነት ችግር አለብን። አሁን ዛሬ እርግጠኛ ሆኜ እነግርሃለሁ ኢየሱስም እንደሚጠቀስልኝና ሰውየው እንደሚፈወስ እርግጠኛ ነኝ። ከዛ በኋላ ቤተሰቡ ነው የሚመጣው። ምክንያቱም በብዙ እንቆቅልሾች ውስጥ ያሉ እንደሆኑ ስለማቅ ነው። እና ሰዎች እዚህ አገልግሎት ውስጥ መጥተው መጠቀም አለባቸው። ከካንሰር፣ ከኤችአይቪ፣ ከልብ ህመም፣ ከተለያየ ችግር ኑ ነው የተባለው። ኑና እዩት ነው የተባለው። ሌላ ምንም የተባለው ነገር አለ። መጥቶ ማየት፣ መጥቶ መጠቀም፣ መጥቶ መገልገል። በጣም ብዙ ብር ይባክናል እኮ ለሕክምና። ለሕክምና ከተባለ እኮ አንሰስትም። ለሐኪም ከተባለ እኮ አንሰስትም። ስለዚህ 2000 2500 ብር ከፍሎ guest house ገብቶ መገልገልና መፈወስ እየተቻለ እቤት ውስጥ ተቀምጦ ማማቱ ምንም ሰው መስማቱ ምንም አያስፈልግም። ስለዚህ መታችሁ ተገልገሉ፣ ተጠቀሙበት። ይሄ እድል አያመልጣችሁ ነው። ይሄ እሱ ጋር መጥቶ መገልገል በጣም እድል ይጠይቃል። እድለኝነት ነው። እኔ እንደዚያ ነው የማየው። እድለኝነት ነው። መታደል ያስፈልገዋል። ከእግዚአብሔር መመረጥ ያስፈልገዋል።
እኔ ቴሌቪዥኑ ላይ አይቼ ቤቱ ሆኜ በጣም ነበረ ደስ የምለኝ። እዛም ሆኜ ራሱ በጣም ነው የምደሰተው ሳይ ማለት ነው። እዚህ መጥቼ ደግሞ አሁን ጥያቄ ተመልሷል። በጣም ተደስቻለሁ። እና የልቤን ተናግሮኝ ነው የጸለየልኝ። የልቤን ተናግሮ ማለት ነው። በጣም ደስ ብሎኛል። ቤትም ደግሞ የእሱን ቴሌቪዥን ሳይ በጣም ነው የምደሰተው። እና ሁሉም ነገር በጣም አሪፍ ነው። አመሰግናለሁ እላለሁ።
መስተንግዶ በጣም ቆንጆ ነው። በጣም ቆንጆ ነው። እኔ እንዲህ ያልጠበቅኩት ነው። በቃ መስተንግዶም ይሁን በአገልጋዮችም ይሁን እግዚአብሔር የተመሰገነ ይሁን። እኔ እያልኳቸው ነበረ እንትን ውስጥ ላለነው ልጆች ራሱ በክፍል ውስጥ ላለው ሶስት ልጆች አንድ ቦታ ክፍል ውስጥ ምንም ነው እኮ አልኳቸው። ከምግቡ ጋር ሲታይ እንደዚህ ጸዳ ያለ ቤት ውስጥ ገብተን ይሄ የተከፈለው ክፍያ ምንም ነው፣ ግን ሰማይ ይባርከው እያልኩኝ እንደዚህ ስናወራ ነበረ። ማታ ራሱ የሚከፈለው ክፍያ ምንም ነው፣ ምንም ነው ከጊዜው ጋር ሲታይ ከምግቡ አቀራረብ፣ ከሻይ ቡና፣ ከሁሉ ነገር ማለት ነው። እና ምንም ነው፣ ያ ምንም ነው። እግዚአብሔር የተመሰገነ ይሁን። ምንም ነው።
ይሄ የማይባል ነገር ነው። ሲጀመር ጸጋ በገንዘብ አይገኝም አይባልም፣ አይባልም፣ ነውር ነው። የለም አልተሰራም። ይሄ ለራሳችን ለምንበላው፣ ለምንጠጣው፣ ለምንተኛበት፣ ለዚህ ለቤት ኪራይ የሚውል አገልግሎት እንጂ የምንከፍለው አንድ መኝታ ስንት ነው በአሁን ሰዓት? ሊያውም እንደዚህ ጽድት ያለ ቤት፣ እንደዚህ አይነት ጸጥታው የተመቸ ቤት የለም። ስለዚህ ይሄ አገልግሎቱ guest house ኡ፣ አቀባበሉ ከሁሉ ነገሩ እጅግ በጣም ያማረ፣ እጅግ በጣም ቆንጆ፣ ኮሽ የማይል፣ የተባለው ነገር አንዲት ነገር ተሳስቶ እንቅፋት የመታው ነገር የለም። እዚህ ጋር ሁሉ ነገር በጣም perfect ነው፣ ቆንጆ ነው። መስተንግዶ፣ ምግቡ፣ የልጆቹ አቀባበል በጣም ግሩም ነው። ይሄ እኔ እንጃ በጣም የተመረጠ ግቢና ቆንጆ ነው። እኔ በጣም ተስማምቶኛል። ሰዎችንም ኑ እዩ፣ ተጠቀሙበት፣ አያምልጣችሁ። ነገ ከነገ ወዲያ የሚገኝ አይደለም። ይሄ እግዚአብሔር የሰጠን ትልቅ በረከት ነው። ይሄን ሳንጠቀም ወደ ሌላ መሻገር አንችልም።
ደስ ብሎኝ ነው የመጣሁት። እዚህም ስመጣ ደግሞ በጣም ተመችቶኛል እና አስተናጋጆች፣ አገልጋዮች በጣም ተመችቶኛል። ሁሉም ነገር ተመችቶኛል። እኔ አቀባበላቸውም፣ ቤቱም፣ ሁሉም ነገር ተመችቶኛል እና ሌሊቱን ሙሉ ጸሎት ነበረ። ሲጸልዩ ነው የሚያድሩት እና በጣም ነው ደስ የምለው እና በጣም ደስ ብሎኛል። Apostle ን ስላገኘሁት በጣም ደስ ብሎኛል። አገልጋዮችን እናንተን በጣም ነው አመሰግነው። እሱን ስላገኘሁት ደስ ብሎኛል። ጸልዮልኛል። ጥያቄም ተመልሷል።
በጣም ጥሩ ነው። በጣም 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 የትም church እሄዳለሁ፣ የትም ነብይ እሄዳለሁ፣ እንደ ልቤ እንደዚህ አርፎ አያውቅም። ጌታ የተመሰገነ ይሁን። በማለዳ ጌታ አግኝቶኛል። ነገሬን ሁሉ በቃ ያለኝን ሁሉ ነገሬን ሁሉ ነግሮኛል። ልክ ንግስት ሳባ ወደ ጠቢቡ ሰለሞን ሄዳ ከሰማሁት በላይ እንዳለችው ከጠበቅኩት በላይ ነው የሆነልኝ። እግዚአብሔር የተመሰገነ ይሁን። እና ፊቱንም እኔ እንዲህ እላለሁ፣ በቃ አከራከራለሁ። ስለ ነብዩ በጣም ነው የምከራከረው።
በአገሬ እያለሁ በቃ በጣም እከራከራለሁ። እሱ እኮ እንደዚህ እያሉት እንዴ ደንቡ ነው እኮ፣ ጻድቅ እኮ ይከሰሳል። በቃ እነ ኢያሱ ሲከሰሱ ነበረ፣ እነ ኢዮብ ሲከሰሱ ነበር፣ ግን ጻድቅ ናቸው። ይሄ ሰው እኮ በቃ ከፊቱ ያለ ነገር ስላለ ይከሰሳል እላለሁኝ። እና ሁሌ በአገልግሎቱ ልቤ ያርፋል። በአገልግሎቱ ደግሞ ሁሌ እደነቃለሁ። እግዚአብሔር የተመሰገነ ይሁን።
በጣም እግዚአብሔር ይባርከው። እኔ መጀመሪያ ገብቼ ስወጣ አንድ ነገር ብያለሁ። ይሄ ሰውዬ ሰው ነው ወይ በትክክል እንደኔ ይበላል፣ ይጠጣል፣ ይተኛል፣ ያንቀላፋል ምናምን ብያለሁ። ምክንያቱም እንግዳ ነገር ሆኖብኝ አገልግሎቱ ከዚህ በፊት ከማቀው ነገር ለየት ስላለብኝ እና ጸጋው በጣም የሚያስደስትህ ነው። ለየት የሚል ቅባት ነው። ለየት የሚል አገልግሎት ነው እና እግዚአብሔር ይባርከው፣ ዘመኑ ይባረክ፣ ቤተሰቦቹ ይባረኩ። እኔ ምንም ለሱ የምለው ነገር የለም። ጸጋ በግዢ ነው፣ በግዢ አይደለም። እናገራለሁ፣ በፍጹም በግዢ አይደለም። ይሄ እኛ ለምንጠቀምበት አገልግሎት አይችልም። ይሄን ነው ማምነው። ብንችል እንደውም ከዚህ በላይ እያወጣን ብንደግፈው እላለሁ። እኔ አሁን አቅም በፈቀደኝ ልደግፈው ከራሴ ጋር ተነጋግሬያለሁ። በምችለው ልደግፈው ከራሴ አስባለሁ። አይደለም ለዚህ ለ guest house ኡ ማለት ነው። እና አገልግሎቱ ሊሰፋ ሊበረታታ የሚገባ ነው። እንደውም በጣም የታደሉ ሰዎች ናቸው እዚህ የገቡት። Guest house ኡ የትኛውም እንቅስቃሴ በጣም ቆንጆ ነው። የሰዎቹ አቀባበል ሁሉ ነገር እና እሱ ጸጋውን በጸጋ ላይ ጸጋ ይጨመርለት፣ እግዚአብሔር ይባርከው፣ ቤተሰቦቹን ዘመዶቹን ሁሉ የተባረኩ ይሁኑለት። በጣም ለስላሳ ነው። በጣም ደስ የሚል ነው። ዝቅ ብሎ ነው የሚያገለግልህ። ከፍታ የለም፣ አብሮ ነው የሚጫወተው እና ይሄ በጣም የሚያስደስት አቀራረብ ነው የሚቀርብህ። ነፃ ሆኖ ነው የሚቀርብህ እና ስለዚህ እኔ በጣም ተደስቼበታለሁ። በጣም እመካበታለሁ። በጣም ነው የምወደው።
እኔ ስለ አገልጋዩ እግዚአብሔር በዚህ ዘመን ካስነሳቸው ታላላቅ ነቢያት እግዚአብሔር ከሚጠቀምባቸው ሰዎች ነው። ትልቅም ደግሞ በተግባር ያየሁበትና እኔም ተጠቅሜበት እግዚአብሔር በሱ በኩል ረድቶኝ ያየሁትና የምመሰክር ሰው ነኝ። በዘመናት ውስጥ እግዚአብሔር የሚጠቀምባቸው ሰዎች አሉ፣ ሰይጣንም የሚጠቀምባቸው ደግሞ አሉ። እነዛ ሁለት ተቃራኒ ነገሮች እንዳሉ ግልጽ ነው። አንዱ በእግዚአብሔር መንፈስ ሲመራና ሲያገለግል እግዚአብሔር ሲጠቀምበትና ድንቅ ስራ ሲሰራ፣ በተቃራኒው ያለው ደግሞ ያንን ለማጥላላት አገልግሎቱን ጥላሸት ለመቀባት የሚሯሯጥ ደግሞ እንዳለ ግልጽ ነው። በሐዋርያው እስራኤል ላይ የሚወራው ብዙ ነገር ነበረ። እኔ ነቢይ ስበ ያንን ስንሰማ በጣም ያዝን ነበር ውስጣችን። ምክንያቱም እኛን በሱ በኩል ነው እግዚአብሔር የደረሰልንና የሞትን ጠላት በእኛ ላይ ያወጀውን የሞትን አዋጅ የተሻረው በሱ በኩል ነውና አሁን እንዳልኩ ሁለት ተቃራኒ ነገሮች አሉ። መልካምን የሚሰሩ መልካምን የማይወዱ ነገሮች ስላሉ ያንን መልካም ነገርን የማይወዱ ደግሞ እዚህ ላይ ጥላሸት መቀባታቸው የማይቀር ጉዳይ ነውና ይሄ በሐዋርያው ላይ አገልግሎቱን ለመንቀፍ አገልግሎቱን ጥላሸት ለመቀባት የሚወራው መሆኑን እንጂ እኔ ከሕይወቴ ያየሁት የተማርኩት ወይ ደግሞ ምስክር ሆኜ የቆምኩት አገልግሎቱ በእግዚአብሔር መንፈስ እግዚአብሔር ተጠቅሞበት እግዚአብሔር ባሪያው አድርጎት እግዚአብሔር እቃው አድርጎት እየሰራበት ያለ መሆኑን ነው የማውቀው።
እኔ ብዙ ጊዜ የምለው ነቢያቶች የእግዚአብሔር አፍ ናቸው። ምክንያቱም እኔ ትንሽ በክርስትና ሕይወት ቆይቻለሁኝ። ኢትዮጵያ ላይ ነቢያቶች ሳይነሱ በ81 ዓመተ ምህረት ነው ጌታን የተቀበልኩት እና ለምድራችን ለኢትዮጵያ ነቢያቶች የተቀቡ እያልን እንጮህ ነበር፣ እንጸልይ ነበረ። እግዚአብሔር ደግሞ ዘመን አምጥቶልን ነቢያቶችን ቀባልን፣ ነቢያቶችን ሰጠን። እግዚአብሔር የተመሰገነ ይሁን፣ ክብሩን እግዚአብሔር ይውሰድ። ዛሬ እነኚህ የሰጠን ነቢያቶች በእነሱ ላይ ብዙ ጊዜ እኔ የምቃወመው ምንም ይሁን ምንም የስራው ባለቤት እግዚአብሔር አለ። ማንም ሰው አፉን አይክፈት በነቢያት ላይ ነው የምለው። ማንም ሰው በእግዚአብሔር ነቢያቶች ላይ፣ እግዚአብሔር በቀባቸው ላይ ምንም ነገር እንዳንናገር አፋችንን ብንሰበስብ መልካም ነው። የስራው ባለቤት እግዚአብሔር የሚመዝናል። እኛስ ስለ ወንጌል ምን እየሰራን ነው? አንድ ሰው አድነናል ወይ? ብዙ ጊዜ እንደዚህ እያልኩ ነው የምሟገተው። ነቢያቶች አይደለም የዚህ ሁሉ ሕዝብ አገልጋይ ሆነው በቤተሰብ ውስጥ ቤተሰቦቻችንን እንኳን ማገልገል የማንችል ሰዎች አለን። ለምንድን ነው ነቢያቶች እንደዚህ የምትሉት እያልኩ ብዙ ጊዜ እኔ እግዚአብሔር ረድቶኝ ምንም ይሁን ምንም መንፈስን መርምሩ ስለሚል የእግዚአብሔር ቃል እቀበላለሁ እንጂ፣ ውስጥ የሚቀበለውን እቀበላለሁ እንጂ አልናገርም፣ አልልም። እና ስለዚህ በዛ ሆነው ነብዩ እንደዚህ ነው፣ ነብዩ እንደዚህ ያደርጋል፣ ነብዩ እንደዚህ ነው በሚባል ነገር መጥተው ይዩ፣ ኑና እዩ። ይሄንን ነው የምለው፣ ኑና እዩ።
ለ13 ዓመት በዚህ በሽታ ስሰቃይ ነበረ። ቻናሉን መከታተል እንደጀመርን በ2009 መጀመሪያ አካባቢ ላይ እግዚአብሔር ይህንን መንገድ ከፈተልንና ወደዚህ ስፍራ መጥተን ከእስራት እኔ ተፈትቻለሁ። 13 ዓመት መድኃኒት ነው የተጠቀምኩኝ። ከዛች ቀን ጀምሮ ግን አንዳችም በዚህ ምክንያት አንዳችም ፍሬ አልተጠቀምኩም። በዚህ ምክንያትም አንዳችም ቀን በሕክምና ባለሙያ ጋር ሄጄ አላማከርኩትም። ምክንያቱም ፍጹም ፈዋሽ የሆነው እግዚአብሔር ነው በዚህ በሐዋርያው እስራኤል በኩል የደረሰልኝ። እና እናንተም ዛሬ በዚህ በተለያየ ስም ተሰጥቷቸው በተለያየ ስም በሚጠሩ በሽታ የምትሰቃዩ ወገኖች ኑ ወደዚህ ቦታ ኑ፣ ይጸለይላችሁ፣ ኑ ተፈወሱ፣ በረከቱንም ተቀበሉ ብዬ ጥሪዬን አስተላልፍላችኋለሁ።
እግዚአብሔር ይፈታል እና ቢመጡና እንደሚባል አይደለም፣ ቢመጡና ቢገልገሉ ደስ ይለኛል እኔ። እና ጥያቄ ይመለሳል፣ ብዙ ችግሮች ይፈታሉ አይቻለሁ። እኔም ጥያቄ ተመልሷል እና የልቤን ተናግሮኝ ጸልዮልኝ ነው እና ስላየሁት በጣም ቢመጡና ከችግራቸው እንትን ቢሉ ቢጸለይላቸው ደስ ይለኛል።
ትናንት ስሰራበት የነበረው እግዚአብሔር ዛሬም ቅባቱ እጥፍ ድርብ ጨምሮ ይህንን ባሪያ ወይ ደግሞ ይህንን ሐዋርያ እግዚአብሔር እየተጠቀመበት ነው ያለው። ዛሬም በዚህ ልክ እንደኔ በዚህ አይነት በሽታ የሚሰቃዩ፣ በሌላም በዚህ ዘመን ውስጥ ብዙ ስም ተሰጥቷቸው ሌላው በካንሰር፣ ሌላው በስኳር፣ ሌላው በኤችአይቪ እየተባለ፣ ሌላው በስንት ነገር እየተሰቃዩ ያሉ ሰዎች ወደዚህ እግዚአብሔር በዘመናት ውስጥ ባስነሳው ባሪያ በዚህ በሐዋርያው እስራኤል እንዲገለገሉና ከበሽታቸው እንዲገላገሉ ነው እኔ የግል ምክሬን የምሰጣቸው። ምክንያቱም እግዚአብሔር የሚጠቀምባቸው ሰዎች አሉ። ጥንትም ከመጽሐፍ ቅዱሳችን ስናነብ እግዚአብሔር የሚጠቀምባቸው ሰዎች አሉ። ሰዎች ደግሞ ያንን አውቀው የማይጠቀሙባቸው ደግሞ አሉ። እነዛ የማይጠቀሙባቸው ሰዎች ምንድን ነው? መከራቸውን ተሸክመው ነው የሚቀመጡ። ዘመናቸውን በመከራ ነው የሚያሳልፉ። ዛሬም ይሄ አለ። ዘመናቸውን በመከራ እንዳይጨርሱ፣ ዘመናቸውን በክሳራ እንዳይጨርሱ ወገኖች ይህንን አውቀው እግዚአብሔር ባስነሳልን ባሪያ ተጠቅመው ከመከራቸው እንዲፈቱና እግዚአብሔርን ማመስገን እንዲችሉ ነው የምመክራቸው።
ኑና እዩ፣ ወደዚህ ቤት ኑና ቋጠሯችሁ ይፈታል። ምክንያቱም እኔ በጣም ብዙ ነገር ነው የወደቀልኝ። ስመጣም ነቢዩን ብቻ ላግኘው፣ ምንም ቃል አያውጣልኝ፣ ምንም አይናገረኝ፣ ብቻ ላግኘውና ልመለስ ነው ያልኩት። ብዙ እንቆቅልሽ፣ ብዙ ጥያቄ ነው ይዤ የመጣሁት። እያንዳንዱ ጥያቄ ተመልሶልኛል። ስለዚህ ኑና ተፈቱ። በጥያቄ አትቆዩ፣ በጥያቄ አትቀመጡ። የእግዚአብሔር ጊዜ አሁን ነው። እግዚአብሔር ነቢያቶችን አገልጋዮችን ሰጥቶናል። ስለዚህ የእግዚአብሔር አፍ ወደ ሆኑት ነቢያቶች እየመጣን እንፈታ። እኔ ብዙ ነገር ነው የሆነልኝ። ስለዚህ መጥተው ይፈቱ። ኑና ተፈቱ፣ ኑ ተፈቱ።
ድንቁ ኢየሱስ ድንቅ ያደርጋል።
ድንቁ ኢየሱስ ድንቅ ያደርጋል።
Iyyasuus inni dinqiin wanta dinqii hojjeta.
ድንቁ ኢየሱስ ድንቅ ያደርጋል። ኑና ተፈቱ፣ ኑና ተፈወሱ። ድንቁ ኢየሱስ ድንቅ ያደርጋል።